ይሉታል። ما كنت أظن أن الله بقي مثلك፣ አላህ እንዳንተ አይነት ሰው ይፈጥራል ብዬ አልጠበቅኩም ነበር። ተአምር ነበር። እንደ እብኑ ሐጀር አልአስቀላኒ أمير المؤمنين في الحديث ስለ እብኑ ተይሚያ ሲናገሩ ዱረሩል ካሚና መጽሐፋቸው ላይ ተመልከት። ስለ እሱ ያውሩተው አይጠግቡ። ስለ እሱ የተናገሩ አኢማዎችን ሲዘረዝሩ ሸይኹል ኢስላም የእስልምናው ሸኽ የሚል ማዕረግ የተሰጠው እሱ ነው። ዓለም ላይ ስሙ ሲጠራ ትዝ ቢል እሱ ሰው ብቻ። 85 አኢማዎች ሸይኹል ኢስላም ብለውታል ይላሉ ስለ እሱ ሲጽፉ። وشهرة إمامته ይላሉ እዚህ መጽሐፍ ነው። የመሪነት እውቅናው እኮ أشهر من الشمس ፀሐይ ከምትታወቀው በላይ ይታወቃል ይላል። ሸይኹል ኢስላም የሚለው ስያሜው እስካሁን ድረስ እኛ ገን ዘንድ አለ፣ ለወደፊትም ይቀጥላል ይላሉ ኢማም እብኑ ሐጀር። ኢማም አልሓፊዝ ስዩጢ أحد مجددي هذه الأمة እሳቸው ምን ይላሉ? هو شيخ الإسلام የእስልምናው ሸኽ እሱ ነው። አልሓፊዝ የሐዲሱ expert እሱ ነው። አልፈቂህ የፊቂህ expert ኡ እሱ ነው። አልሙጅተሂድ የእጅቲሃድ ደረጃ የደረሰ እሱ ነው። አልሙፈሲር አልባሪዕ غرة زمانه የክፍለ ዘመኑ ክስተት ነበር ይላል። علم الزهاد ዱንያን የተውት ዛሂዶች ዓለም ምልክት ነበር እብኑ ተይሚያ ይላል። ዚክር ይወድ ነበር። ሱብሒ ሰግዶ ዚክር ነው የሚያሳልፈው። እብኑል ቀይም ይላል በዚክሮቹ መሃል አንገቱን ቀና እያደረገ ወደ ሰማይ አላህን እያወራ ይመለሳል ይላል። سبحانك وبحمدك። እብኑ ተይሚያ በዚክሩ ነው የሚታወቀው። መጽሐፍ ሲጽፍ በአንድ ቀን የጻፈውን ሰዎች ለመገልበጥ ሳምንት ይፈጅባቸው ነበር። እሱ በቀን የጻፈው። ተጠየቀ፣ እንዴት ነው ይህን ችሎታ ያገኘው አሉ። አንድ ጥያቄ መለስ፣ فوالله ما رفعت قلما ولا وضعت إلا سبحت الله سبحانه وتعالى። እኔ እኮ ብዕሬን አላነሳም አላስቀምጥም አላህን ተስቢሕ ያረኩ ቢሆን እንጂ። እብኑል ቀይም መዳሪጁ ሳሊኪን የሚባለው ውብ መጽሐፉ ላይ እብኑል ተይሚያ በሕይወቱ የመጨረሻ ጊዜ አንድ ደብዳቤ ጻፈልኝ ይላል። ደብዳቤው ጋር አያይዞ ይህችን ግጥም አስቀምጧታል። أنا الفقير إلى رب البريات፣ እኔ እኮ ወደ ሰው ልጆች ጌታ ከጃይ ድሃው ነኝ። أنا المسكين في مجموع حالاتي፣ እኔ ምስኪኑ ነኝ በሁሉም ሁኔታ። أنا ظلوم لنفسي وهي ظالمتي፣ ነፍሴን በድያታለሁ እሷን በድላኛለች። لا أستطيع لنفسي جلب منفعة ولا عن النفس لدفع المضرات፣ ወደ ራሴ መልካም መሳብ አልችል መገፍተርም አልችል ምስኪን ነኝ ነበር እብኑ ተይሚያ። እብኑ ተይሚያ ሲራመድ ካየው ዚክር እያለ ነው፣ ሲመለስ ዚክር ነው፣ ሲተኛ ዚክር ነው። በዚህ ላይ ቁርአንን።